ጠቅላይ ሚኒስትር አብይ አህመድ ከተለያዩ መሪዎች ጋር ተወያዩ። አፍሪካ ሀያላኑ ሊሰሙት የማይፈልጉትን ጥያቄ ልታነሳ ነው። ጠቅላይ ሚኒስትር አብይ አህመድ ለቱርክ ፕሬዝዳንት የመልካም ምኞት መልእክት አስተላለፉ። ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምንተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ከ35ኛው የአፍሪካ ህብረት ጉባኤ ጎን ለጎን ከኬንያው ፕሬዝዳንት ኡሁሩ ኬንያታና ከሴኔጋሉ ፕሬዝዳንት የህብረቱ የወቅቱ ሊቀመንበር ማኪ ሳል ጋር በሁለትዮሽና በተለያዩ ጉዳዮች ዙሪያ መክረዋል። በውይይታቸው ኢትዮጵያ ሰላምን ለማረጋገጥ እያከናወነቻቸው ያሉ ተግባራት ላይ የመከሩ ሲሆን፣ ውይይቱን ተከትሎ ጠቅላይ ሚኒስትር አብይ በማህበራዊ ትስስር ገጻቸው በጋራ ጉዳዮች ላይ ትብብር ለማጠናከር ያለን ቁርጠኝነት የጸና ነው ሲሉ ጽፈዋል። በተያያዘም ጠቅላይ ሚኒስትር አብይ አህመድ የቱርኩ ፕሬዝዳንት ከህመማቸው ፈጥኖ እንዲያገግሙ መልካም ምኞታቸውን ገልጸዋል። ጠቅላይ ሚኒስትር አብይ ፕሬዝዳንት ኤርዶዋንና ባለቤታቸው በኮሮና ቫይረስ መያዛቸውን ተከትሎ ለፕሬዝዳንት ረሲብ ጣይብ ኤርዶዋንና ቀዳማዊት እመቤት ኢሚኒ ኤርዶዋን ፈጣን ማገገምንና ጤንነትን እመኛለሁ ሲሉ በማህበራዊ ትስስር ገጻቸው አስፍረዋል። የተባበሩት መንግስታት ድርጅት ጸጥታው ምክር ቤት ለአፍሪካ የውሳኔ ሰጪነት ቦታን መስጠት የሚያስችለው ሪፎርም እንዲያደርግ የአፍሪካ ህብረት የመሪዎች ጉባኤ አጽንኦት ሰጥቶ መምከሩን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ተናገሩ። አምባሳደር ዲና ለጋዜጠኞች በሰጡት ማብራሪያ አፍሪካ በዓለም አቀፉ መድረክ ከውሳኔ ሰጪዎች አንዷ መሆኗ የግድ እውን ሊሆን እንደሚገባ መስማማታቸውን ገልጸዋል። በመሪዎቹ ጉባኤ ላይ ከቀረቡ ሪፖርቶች መካከል ጠቅላይ ሚኒስትር አብይ አህመድ በዘላቂ የግብርና ልማት ላይ ያቀረቡት አንዱ መሆኑን ገልጸው ኢትዮጵያ የበጋ መስኖ ልማትና አረንጓዴ አሻራን በተመለከተ ያላትን ተሞክሮ አጋርተዋል ነው ያሉት። አልጄሪያ የጸረ ሽብርተኝነት ተግባራትን፣ ሰላምና ጸጥታን የተመለከተ የአፍሪካ 2063 አጀንዳ ያለበትን ደረጃ ደግሞ ኮትዲቫር ሪፖርት ማቅረባቸውንም አምባሳደር ዲና ሙፍቲ ተናግረዋል። በአፍሪካ ለቀጣይ 2 ዓመታት ገቢራዊ የሚሆን የአፍሪካ የአየር ንብረት ለውጥን ለመከላከልና መቋቋም የሚያስችል ስትራቴጂ መዘጋጀቱን የአፍሪካ ህብረት የዘርፉ አስተባባሪ የሆኑት የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ ገለጹ። በአፍሪካ ህብረት የመሪዎች ጉባኤ ጎን ለጎን የአፍሪካ ሀገራት መሪዎች በአየር ንብረት ለውጥ ያላቸው አቋምን ለማንጸባረቅና በዓለም መድረክ ላይ በአንድ ድምፅ እንዲወከሉ ለማስቻል የተቋቋመው ኮሚቴ ኮሶክ ስብሰባ ዛሬ ተካሂዷል። ላለፉት ዓመታት ኮሚቴውን በማስተባበር ኃላፊነት የተሰጣት ደቡብ አፍሪካ በቆይታዋ በአየር ንብረት ጉዳይ ላይ የአፍሪካን አቋም ለማንጸባረቅ ስትሰራ መቆየቷን ነው ፕሬዝዳንት ሲሪል ራማፎሳ የጠቆሙት። ያም ሆኖ በአህጉሪቱ በተደጋጋሚ የሚከሰቱ እንደ ድርቅ፣ ጎርፍና ዝናብ ያዘለ ከባድ ንፋስ የአየር ንብረት ለውጥ አፍሪካን በእጅጉ እየጎዳት መሆኑን እንደሚያመላክት አስረድተዋል። የአየር ንብረት ለውጥ የአፍሪካ ሀገራት ከጥቅል ሀገራዊ ምርት ከሚያገኙት በየዓመቱ ከ3 እስከ 5% እንደሚያሳጣቸው ጠቁመው ጉዳዩ ትልቅ ትኩረት ሊሰጠው እንደሚገባ አሳስበዋል። የኮቪድ-19 ወረርሽኝን ተከትሎ በዓለም አቀፍ ደረጃ የተቀዛቀዘውን የባለብዙ ወገን ትብብሮችን አጠናክሮ በመቀጠል የዓለም ችግር ለሆነው የአየር ንብረት ለውጥ መፍትሄ ማበጀት እንደሚገባም ገልጸዋል። በዚህም ለቀጣይ 2 ዓመታት ገቢራዊ የሚሆን አህጉራዊ የአየር ንብረት ለውጥ የመከላከያና መቋቋሚያ ስትራቴጂ መዘጋጀቱን ጠቁመዋል። ስትራቴጂው የአየር ንብረት ለውጥን ለመከላከል የሚያስችሉ የተለያዩ የትግበራ እቅዶችን የያዘ ሲሆን ከዚህ ቀደም የሚተገበሩ አህጉራዊ ኢኒሼቲቮችን ለማስቀጠል እንደሚያስችልም ተናግረዋል። በካርቦን ልቀት ቅነሳ፣ የአየር ንብረት ለውጥን መቋቋምና የታዳሽ ኃይል ተጠቃሚነትን ማጎልበት በሚለው ስትራቴጂ ላይ ትኩረት እንደሚደረግም ገልጸዋል። አፍሪካ በቀጣይ በግብፅ በሚካሄደው የዓለም የአየር ንብረት ጉባኤ ላይ አንድ የጋራ ድምፅ ለማሰማት የሚያስችላትን የጋራ አቋም እንድታንጸባርቅ በጉዳይ ላይ የራሷን አጀንዳ ከወዲሁ ቀርጻ መንቀሳቀስ እንደሚገባትም ተናግረዋል። የአፍሪካ ህብረት ኮሚሽነር ሙሳ ፋኪ ማሃማት የአየር ንብረት ለውጥ በአፍሪካ ከባድ አደጋ ያለው መሆኑን በመረዳት የችግሩን አስከፊነት በማወቅ ሁሉም በጋራ ሊረባረብ እንደሚገባም ጥሪ አቅርበዋል። ደቡብ አፍሪካም ኮሚቴውን በማስተባበር ባለፉት 2 ዓመታት የአፍሪካ ድምፅ እንዲሰማ ላደረገችው ከፍተኛ አስተዋጽኦ ምስጋና አቅርበው በቀጣይ በሚካሄደው የአየር ንብረት ጉባኤ ላይ አፍሪካ ድምጿ እንዲሰማ ሊሰራ እንደሚገባ አስገንዝበዋል። የቀጣይ የኮሶክ አስተባባሪነት የተመረጠችው ሴኔጋል በተደራራቢ ኃላፊነትን ለመቀነስ ህብረቱ ባደረገው ውሳኔ በኬንያ የተተካች ሲሆን የኬንያው ፕሬዝዳንትም ውሳኔውን በይሁንታ ተቀብለውታል። አፍሪካውያን ከግማሽ ምዕተ ዓመት በላይ የዘለቀውን የነጻነትና የብልጽግና ህልማቸውን እውን ለማድረግ ከፍ ያለ መስዋዕትነት እየከፈሉ ቢሆንም መሬት ላይ ያለው እውነታ ግን የተጠበቀውን ያህል ውጤታማ መሆን እንዳልቻለ የሚያመላክት እንደሆነ ይታመናል። ከነጻነት ማግስት አንስቶ አፍሪካውያን እያጋጠማቸው ካለው ከፍ ያለ የውጭ ጣልቃ ገብነት የተነሳ በብዙ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ፈተናዎች ውስጥ ለማለፍ ተገደዋል። እነዚህን ፈተናዎች በተባበረ ክንድ አሸንፈው መሻገር ተስኗቸውም በነጻነት ትግል ወቅት ሲያዘሟቸው የነበሩ የተስፋ ዜማዎቻቸው ትርጉሙ እየደበዘዘ መጥቷል። አፍሪካውያን በትግል ወቅት ከነጻነት ባሻገር በብዙ የተስፋ ቃል ያዜሙላቸውና የወንድማማችነት፣ የሰላም፣ የረፍትና የብልጽግና ሕይወት ከቃል ባለፈ ሕይወት ሆኖ ሳያጣጥሙት ብዙ ትውልዶች ከፍ ባለ መከራና ስቃይ ውስጥ ተስፋ አልባ ሕይወት ለማሳለፍ ተገደዋል። ከነጻነት ዘመን ህልማቸው ጋር ተጣልተው የአስቸጋሪ ማንነት ቁዘማ ሰለባ የሆኑም ጥቂት የሚባሉ አይደሉም። በነጻነት ዘመን ከፍ ያለ ዋጋ የከፈሉለትን የራስን ዕድል በራስ የመወሰን መሻታቸው በውጪ ጣልቃ ገብነት ተጠልፎ አህጉሪቱ የወንድማማችነት፣ የሰላም፣ የረፍትና የብልጽግና ማዕከል ከመሆን ይልቅ የግጭት፣ ያለመረጋጋትና የጉስቁልና ምሳሌ ለመሆን ተገዳለች። ይህንን አህጉራዊ እውነታ ለመለወጥ የተነቃቃ መንፈስ ፈጥረው ለመንቀሳቀስ የሞከሩ የአህጉሪቱ መሪዎች፣ ምሁራንና የማህበረሰብ አንቂዎችም በየወቅቱ የተለያየ ስም እየተሰጣቸው ለሞትና ለስደት፣ ለመፈንቅለ መንግስትና ከዚህ ለሚመነጭ መከራ ተዳርገዋል። ከዚህ ባለፈ የአህጉሪቱ ህዝቦች ዕጣ ፈንታቸውን በሚያጨልም የእርስ በርስ ግጭት አዙሪት ውስጥ እንዲዳክሩ ሆነዋል። ይህ እውነታ ብዙም ባልተለወጠበት ሁኔታ ውስጥ የአህጉሪቱ መሪዎች በ35ኛው ጉባኤያቸው ቀደም ሲል ይህንን አህጉራዊ እውነታ ይለውጣል፣ አፍሪካውያንን የተስፋቸው ባለቤት ያደርጋቸዋል በሚል ተስፋ ይፋ ባደረጉት አጀንዳ 2063 ትግበራ ላይ እየመከሩ ይገኛሉ። አጀንዳ 2063 አካታች እድገት፣ ዘላቂ ልማት፣ በፓንአፍሪካኒዝም እሳቤ የአፍሪካን ህዳሴ እውን ማድረግ፣ መልካም አስተዳደር፣ ዲሞክራሲና የሰብአዊ መብት የሚከበርባት አፍሪካን መገንባት፣ ሰላማዊና ደህንነቷ የተጠበቀ አህጉር ማድረግ፣ ጠንካራ የባህል ግንኙነት መፍጠር፣ በወጣቶችና ሴቶች እምቅ አቅም የምትተማመንና ልማቷ በህዝብ የሚመራ አፍሪካን በመፍጠር የተባበረችና ተጽዕኖን መቋቋም የምትችል አህጉር መፍጠርን ራዕዩ ያደረገ ነው። አጀንዳ 2063 አካታች እድገትና ዘላቂ ልማት፣ በፓንአፍሪካኒዝም እሳቤ የአፍሪካን ህዳሴ እውን ማድረግ፣ መልካም አስተዳደር፣ ዲሞክራሲና የሰብአዊ መብት የሚከበርባት አፍሪካን መገንባት፣ ሰላማዊና ደህንነቷ የተጠበቀ አህጉር ማድረግ፣ ጠንካራ የባህል ግንኙነት መፍጠር፣ በወጣቶችና ሴቶች እምቅ አቅም የምትተማመንና ልማቷ በህዝብ የሚመራ አፍሪካን በመፍጠር የተባበረችና ተጽዕኖን መቋቋም የምትችል አህጉር መፍጠርን ራዕዩ እያደረገ ነው። አጀንዳው የያዛቸው አህጉራዊ መሻቶች አፍሪካውያን የነጻነት ታጋዮች በትግል ወቅት ሲያዜሟቸው ከነበሩ የተስፋ ዝማሬዎች የተቀዱ ሁለንተናዊ ነጻነት ከመሻትና ነጻነቱ ከሚያጎናጽፈው የራስን ዕድል በራስ የመወሰን መብትን እውን ከማድረግ የሚመነጩ ናቸው። ለአጀንዳው ስኬት ከሁሉም በላይ አፍሪካውያን የራሳቸውን ዕድል በራሳቸው የመወሰን መብታቸውን ማረጋገጥ እንደሚኖርባቸው ይታመናል። ይህንን መብት ማረጋገጥ ባልቻሉበት ሁኔታ ስለ አጀንዳው ስኬት የሚያደርጓቸው ውይይቶች በራሳቸው የሚያስገኙት ውጤት አይኖርምና አፍሪካውያን መሪዎች የተረጋጋችና የበለጸገች አፍሪካን ለመፍጠር የሚደረገው ትግል በሌሎች በጎ ፈቃድ ላይ የተመሰረተ ሳይሆን ብዙ መስዋዕትነትና መራራ ትግል የሚገኝ፣ ለዚህ የሚሆን ሁለንተናዊ ዝግጅት የሚፈልግ ነው። ከዚህ ባለፈ ከቀደመው ዘመን መዘናጋትና የተናጠል ትግል ወጥቶ በመርህ በጋራ መታገልን የሚጠይቅ ነው። የአፍሪካውያን የትናንት ታሪክ እንደሚዘክረው አፍሪካውያን ዋጋ ሳይከፍሉ በችሮታ ያገኙት አንዳች ነገር የለም። ዛሬ ላይ ይዘውት የተነሱት የመሆን መሻታቸው ዓለም ከተዘፈቀችበት ራስ ወዳድነት አንጻር የነጻነት ትግሉ ካስከፈላት ዋጋ በላይ ሊያስከፍላት እንደሚችል ለመገመት የሚከብድ አይሆንም። ይህ ተጨባጭ እውነታ አፍሪካውያን መሪዎች ለሕዝባቸው መጻኢ ተስፋ ብሩህነት ከመቼውም ዘመን ይልቅ ቀበቷቸውን የሚያጠብቁበት፣ በነጻነት ትግል ወቅት የታየውን አንድነታቸውን አጠናክረው የሚቀጥሉበት፣ መጪዎቹን ትውልዶች ታሳቢ ባደረገ መንገድ ከፍ ባለ የትግል መንፈስና ቁርጠኝነት የሚነሱበት ነው ሲል አዲስ ዘመን ጋዜጣ ነው ከወቅቱ አጀንዳ ጋር አያይዞ በዛሬው እትሙ ይህን ጽሑፍ ያሰፈረው። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።